በዛሬው ዕለት በአዲስ አበባ ውስጥ በባንክ የፈቀደላችሁ የሚሸጡ ቤቶች እንዲሁም በ cash ም የተሻለ የዋጋ ድርድር የምታገኙባቸውና ምርጥ ምርጥ ቤቶችን ይዤላችሁ መጥቻለሁ። አዲስ አበባ ውስጥ የሚገኙ ናቸው። የት አካባቢ ዋጋቸው ካሬያቸው የሚለውን ደግሞ እንደሚከተለው አቅርቤያለሁ። አብራችሁ ስትቆዩ እነዚህንና ሌሎች መረጃዎችንም ትሰማላችሁ። ወደ መረጃው። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን እንደምን አላችሁ? ዛሬ ግንቦት 27 ለሽያጭ የወጡ የተለያዩ የቤት መረጃዎችን በተለመደው ሰዓት ይዤላችሁ መጥቻለሁ። እንዲሁም ሌሎች መረጃዎች እየነገርኳችሁ አብረን እንቆያለን። እንግዲህ እንደሚታወቀው ውድ ኢትዮጵያውያን በተለያዩ አካባቢ የተለያዩ መኖሪያ ቤቶች ለሽያጭ እየወጡ በየጊዜው መረጃቸውን ለእናንተ እያቀበልን ነው የምንገኘው። ይሁን እንጂ የቤት ግብይቱ አሁን በአዲስ አበባ ውስጥ እንግዲህ ቀዝቀዝ ብሎ ይታያል። ይሁን እንጂ በቅርቡ ደግሞ መንግስት የቤቶች መስሪያ ወይም የግንባታ ግብዓቶችን ከውጭ ለሚመጡ ከቀረጽ ነፃ እንዲገቡ ማሰቡም እየተነገረ ነው ያለው። ታዲያ ይህ ከሆነ በአዲስ አበባ ውስጥ ያለው የቤት ግብይትስ ምን ይመስላል ላሉት አንዳንድ የኢኮኖሚ ባለሙያዎች የቤት ዋጋ ሊቀንስ ይችላል የሚል ድምዳሜ ላይ እየደረሱ ነው የሚገኘው። እንግዲህ በአዲስ አበባ ውስጥም የተለያዩ አፓርትመንት አልሚዎች ወደ 5000 እንደሚጠጉ ይታወቃል። እጅግ እጅግ በርከት ያሉ ቤቶች ደግሞ ተገንብተው አሁን ለሽያጭ ቀርበው ይገኛሉ። ይሁን እንጂ መጠነኛ የሆነ የሽያጭ ግብይት ብቻ በአፓርትመንቶች ላይ ሲታይ፣ በአብዛኛው ግን ባልተለመደ መልኩ ቆሟል። ይህ ደግሞ የገበያውን ዋጋ እንዲረጋጋ ከመረጋጋትም አልፎ ዋጋው እንዲቀንስ እያደረገው ነው ሲሉም እንግዲህ ይደመጣሉ። ታዲያ እኔም እያቀረብኩላችሁ ያሉት ቤቶች እያንዳንዳቸው የምነግራችሁ ቤቶች የመጨረሻ ዋጋቸውን ሳይሆን ጥሪ ወይም ደግሞ ለመደራደሪያ የተጠሩ ዋጋዎች ናቸው። እንግዲህ እነሱን እየሰማችሁ እያያችሁ መረጃዎችን ደግሞ እንግዲህ በጥሩ ሁኔታ እየተከታተላችሁ እናንተ ይገባዋል የምትሉትን ያወጣል ብላችሁ ያሰባችሁትን የቤት ዋጋ እየሰጣችሁ እየተደራደራችሁ የምትገዙበት ትክክለኛው ሰዓት ነው። በርከት ያሉ ሰዎች እንግዲህ ሻጮች ማለት ነው ብዙ ቤቶችን እንግዲህ እጃችን ላይ ያሉ ወሳኝ ገዢ ከመጣ በዋጋ እንጣላም፣ አካባቢውና ቤቱን አይቶ ይደራደር፣ ችግር የለም እያሉ ነው የምንገኙት። እንግዲህ ታዲያ ዛሬም ለሽያጭ የቀረቡ ወደ አራት የሚጠጉ ምርጥ ምርጥ ቤቶች ይዤላችሁ መጥቻለሁ። የምትደራደሯቸውና በድርድር የምትገዟቸው ቤቶች አዲስ አበባ ውስጥ ብቻ የሚገኙ ናቸው። የመጀመሪያው ፎቅ የሚሆነው ደግሞ በባንክም በ cash መግዛት ለምትፈልጉ ሰዎች የተሟላ document ነው ያለው፣ ባንክ ላይ ይገኛል ፋይሉ። ታዲያ ባንክ ደግሞ ብድር ማቆሙ እንግዲህ ይታወቃል። ካሁን በፊትም በርከት ባሉ በተለያዩ ሚዲያ ሰምታችኋል። እኔም አቅርቤላችኋለሁ። ይሁን እንጂ በባንክ እንዴት ያበድራል እንዴ፣ እንዴት መግዛት ይቻላል ለምትሉ ሰዎች ደግሞ ባንክ ላይ ያለ ፋይል ከሆነ ምናልባት ብድሩ ወደ ገዢዎች እንዲዛወር ፈቃደኛ ከሆኑ ያን ቤት በባንክም በ cash ም ይሸጣል እያልን የምንነግራችሁ ያን ቤት ነው ማለት ነው። ስለዚህ ባንኩ መዞር የሚችሉ ቤቶችን ብቻ ነው ደግሞ ለእናንተ እያመጣን ያለ ነው። ባንክ ላይ ያለ የተሟላ document ን ይዞ ነው የሚቀመጠው። በባንክ የተያዙ ቤቶች ደግሞ ከተለያዩ ስጋቶች ነፃ የሆኑ document ኦችን ነው የያዙት ማለት ነው። እንግዲህ ሙሉ ለሙሉ ጥንቅቅ ብሎ የቀረበው ይህ ground plus 3 የሆነው ቤት በአዲስ አበባ ውስጥ አያት አካባቢ የሚገኝ ሲሆን በጣም ቆንጆ ሰፈር ላይ ለመኖሪያ የሚመች በጣም ተመጣጣኝ ዋጋ ተብሎም ቀርቧል። እንግዲህ እሱንም እነግራችኋለሁ። እንግዲህ ስፋቱ 160 ካሬ ሜትር ሲሆን ቤቱ ያረፈው 135 ካሬ ሜትር ላይ የቤቱ ግንባታው ያረፈበት ላይ ነው ማለት ነው። እንግዲህ ይህ ቤት ground plus 3 ሆኖ የታነጸ ውብ መኖሪያ ሲሆን ግቢው ለሁለት መኪና ማቆሚያ ዝግጁ ነው። የለማ ሰፈር ሁለት መንገድ የሚያይ ነው። እንግዲህ የለማ ሰፈር ስላችሁ ምናልባት አካባቢው ለመኖሪያ ምቹ ነው ማለት ነው። እንግዲህ ወደ ግለሰብ ደረጃ እንዳትወስዱብኝ። ታዲያ ይህን ቤት እንግዲህ በ marble ምርጥ ሆኖ ደረጃው ተሰርቷል። የሴራሚክ ስራውም የቤቱ ሁኔታ በጣም ቆንጆ ሆኖ ያለቀ ሲሆን ከውስጡ የሚያምሩ እንግዲህ እያንዳንዳቸው በሮቹ ቁምሳጥን በጥሩ የእንጨት ስራዎች ተገንብቷል። የባንክ ዕዳ እንደነገርኳችሁ ወደ 18 ሚሊዮን ብር አለበት። ይሁን እንጂ ይህን ቤት እንግዲህ በአጠቃላይ ወደ 30 ሚሊዮን ብር ጥሪ ተብሎ የቀረበበት የመነሻ ዋጋ ነው። መታችሁ እዩት፣ ተደራደሩ ተብላችኋል። እንግዲህ ፋይሉ የተሟላ ነው። እናንተ ምናልባት አሁን ክፍለ ከተማ ብትሄዱ ፋይሉ ታግዶ ነው የምታገኙት። ያ ማለት ደግሞ በባንክ ቤቶች ሲገዙ የእግድ ደብዳቤ ይገባል። ከዛ ውጭ ግን እናንተ ስትገዙ የእግዱ ደብዳቤ ተነስቶ ነው የምትገዙት ወይም የዕዳ እገዳ ነፃ የሚል ደብዳቤ ከተጻፈ በኋላ ነው ማለት ነው። ከዚህ ከዚህ በመቀጠል እንግዲህ ካሁን በፊት በ42 ሚሊዮን ብር 500 ካሬ ሜትር በአዲስ አበባ ውስጥ በ2 ዓመት ውስጥ ለማግኘት እጅግ በጣም የሚከብድ ነበር። በ2014 እና በ2015 ዓመተ ምህረት ማለት ነው። አዲስ አበባ ውስጥ ትንንሽ ካሬዎች እንኳን እስከ 60 ሚሊዮን ብር ከዛም በላይ የሚጠሩ ነበሩ። ይሁን እንጂ ዛሬም ቅናሽ ታይቶበት አንድ ዋጋ እነግራችኋለሁ። 500 ካሬ ሜትር አያት compound ውስጥ ያለ አያት ዞን 6 አካባቢ ነው። ስፋቱ 500 ካሬ ሜትር ነው። Ground plus 2፣ ይቅርታ፣ ground plus 1 ተደርጎ የተሰራ ፎቅ ነው። ይህ ፎቅ መጠነኛ ወጪን ይጠይቃል። ምናልባት አሁን ቤቱ ባዶ ነው። ስለዚህ ወሳኝ ገዥ ሆናችሁ አሁኑኑ ገዝታችሁ ይህን ቤት እድሳት ብታደርጉ እንዲሁም እናንተ ደስ ያላችሁን አፍርሳችሁ ደስ የሚላችሁ የሚመቻችሁን አይነት ዲዛይን ብትሰሩበት እጅግ በጣም ቆንጆ ነው። ምናልባት እንግዲህ በውጭ ዓለም ክፍል የምትኖሩ 250 ካሬ ሜትር ቆንጆ ሰፈር ላይ የምትፈልጉ ተደራጁና ለሁለት ሆናችሁ ወይም ከዛ በላይ አምስትም ስድስትም ሆናችሁ ይህን ቦታ ገዝታችሁ ወደ ላይ አፓርትመንት ብትሰሩበት እጅግ በጣም ትርፋማ ውጤታማ የሚያደርጋችሁ ነው። እንግዲህ አያት ዞን ውስጥ የሚገኝ እጅግ በጣም ደስ የሚል አቀማመጥ ነው። የጠዋት ፀሐይ ነው፣ ከፍ ብሎ የተቀመጠ ነው። እንግዲህ በዚህ ባለው ሁኔታ እንግዲህ አትራፊዎችም ተጠቃሚዎችም ይህን ቤት ግዙት፣ በጣም አዋጭ ነው። ሰርቪሶች አሉት። ዋና ቤቱ ወደ አራት የሚጠጉ መኝታ ቤቶች እንዲሁም ወደ ስድስት የሚጠጉ መኪኖችን ግቢ ውስጥ ማስቆም ይቻላል። Ground ላይ open kitchen ያለው ሰፊ ሳሎን አለው። 500 ካሬ ሜትር አሁን ጥሪ ተብሎ ነው የቀረበው። ድርድር አለው። 44 ሚሊዮን ብር ተብሏል። ምናልባት ወሳኝ ገዥ ከሆናችሁ ከዛ በታችም ሊሸጥ ታስቧል። በ cash ብቻ ነው እንግዲህ ይህ ቤት የሚሸጠው፣ ምክንያቱም የባንክ ብድር ስለሌለበት በዛ ዋጋ ቀርቧል ማለት ነው። ከዚህ ጋር በተያያዘ ሶስተኛው የዛሬው መረጃ የሚሆነውም የባንክ ብድር ያለበት ወይም ደግሞ ከባንክ ጋር አያይዛችሁ የምትገዙት ለባንክ ገዢዎች እጅግ ምቹ ነው። 250 ካሬ ሜትር የምናገኘው እዚሁ ከሁለተኛው መረጃ ከ500 ካሬ ሜትሩ አካባቢ ላይ ያለ ቤት ነው። Ground plus 1 plus terrace ተደርጎ የተሰራ ነው። ከአሁን በፊትም እዚህ አካባቢ የዚህን አይነት ቤት ተመሳሳይ ስድስት ቤቶች ስላሉ እሱን አቅርቤላችሁ ነበረ። እንግዲህ እሱም በጣም በወረደ ዋጋ ነው የተሸጠው። ስለዚህ ይህን ቤት መታችሁ ትወዱታላችሁ። 250 ካሬ ሜትር ground plus 1 plus terrace ሲሆን በውስጡ ስድስት መኝታ ቤቶች እና ስድስት መታጠቢያ ቤቶች እዚህ ቤት ውስጥ እናገኛለን። በአጠቃላይ ሁለት kitchen ኦችም አሉ። አንደኛው kitchen ሰፊው ሳሎን ወይም ዋናው ሳሎን ላይ ያለው open kitchen ነው። ሁለተኛው ደግሞ ማብሰያ kitchen ላይ ያለ ሲሆን ሰፊ ሳሎን ነው እንግዲህ የምናገኘው እዚህ ቤት ላይ። ታዲያ ሶስት መኪኖችን በነፃነት ማቆም የሚችል ግቢ ያለው ሲሆን 24 ሰዓት ጥበቃ ያለበት አስተማማኝ compound ላይ ያለ ቤት ነው። እንግዲህ በባንክም በ cash ም ለምትገዙ ሰዎች ፋይሉ ዝግጁ ነው። በተለይ በ cash ለምትገዙ የተሻለ ዋጋ ድርድር እንደሚደረግላችሁ ተነግሮኛል። ከዛ ውጭ ግን በ cash በባንክ ለምትገዙ ሰዎች ደግሞ መጠነኛ ድርድር አለው። ግማሽ አካባቢ ባንክ ላይ አለበት። መታችሁ ማየትና መደራደር ትችላላችሁ። ከዚህ በመቀጠል እንግዲህ ውድ ኢትዮጵያውያን እስካሁን ፎቆችን አቅርቤላችኋለሁ። ከዚህ በመቀጠል የምነግራችሁ አንድ ቪላ ቤት አለ። ይህን ቪላ ቤትም የምናገኘው እንግዲህ ብዙዎቻችሁ የቪላ ቤት ፍላጎት አላችሁ። ታዲያ ቪላ ቤቶች በአዲስ አበባ ውስጥ ከ3 ሚሊዮን 900 ሺህ ብር ጀምሮ ማቅረብ የሚታወስ ነው። እንዲሁም በ4.5፣ 4.8 እና በ5.5 ቪላ ቤቶች በቃሊቲ አካባቢ በተለያዩ በአያትም በለቡ አካባቢ ከ11 ሚሊዮን ብር ጀምሮ የሚጠሩ ምርጥ ምርጥ ቤቶችን እያቀረብንላችሁ ነው። ታዲያ ይህ ቤትም ለሽያጭ የቀረበ ነው። ሰሚት አካባቢ የሚገኝ 150 ካሬ ሜትር ነው። ሶስት መኝታ ቤት ዋና ቤቱ ላይ አንድ ሳሎን ያለ ሲሆን ሁለት ሰርቪሶች ከዋና ቤቱ ጀርባ ላይ የሚገኙ ናቸው። እንዲሁም ሁለት መኪና ማቆም የሚችል ሲሆን እንግዲህ kitchen፣ shower፣ ሽንት ቤት፣ እያንዳንዱ መብራት፣ ውሃ፣ አንድ ቤት ላይ የሚያስፈልጉ ነገሮች ሁሉ ፋይሉንም ጥንቅቅ አድርጎ ይዞ ለሽያጭ አቅርቦላቸዋል። ጥሪ ተብሎ ለሽያጭ የቀረበበት ዋጋ ደግሞ 18 ሚሊዮን የኢትዮጵያ ብር ነው። መታችሁ ተደራደሩ። ዋጋው 18 ስላልኳችሁ እንግዲህ 18 አይሸጥም። በጥሩ ዋጋ እንደምትገዙት ነው መረጃዎች እንግዲህ በየቀኑ እያደረስኳችሁ ያለው። ትክክለኛ የሚሸጡ ቤቶችን እያቀረብኩላችሁ የምገኘው እኔም ደላላ ማረልኝ ነኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋ አንጣ። ሀገራችንን ሰላም ያድርግልን። መልካም ጊዜ።